ወላሂ እድለኛ ነህ አንተ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።
ረሱሉ ሰለላሁ ዐለይሂ ወሰለም ሶሉ ዐላ ረሱሊላህ።
وأشهد أن محمدا رسول الله።
ምኗን ልንገርህ፣ ይህችን ዱንያ መጀመሪያዋ ለቅሶ፣ መካከሏ ድካም፣ መጨረሻዋ መጥፋት ነው።
ጊዜን አላህ በማይፈልገው ነገር ማለት ነው መጫወት ከሞት የበረታ ነው ይላሉ ኢብኑ ቀይም አልጀውዚ ረሕመቱላህ።
መከራዎች ሲበዙ ጭንቅ ሲል የሚዞረው ወደ ማን ነው? ወደ አላህ ነው። አደጋውን እያየን ነው። በላዎች እየመጡ ነው። የመሬት መንቀጥቀጡ በየጊዜው ይሰማል። ግን ዛሬም ተንቀጠቀጠ፣ ንዝረት ተሰማ፣ ነገም እንደዚህ ሆነ፣ ባለፈም እንደዚህ ሆነ። አላህ ይዘንልን እንላመደውና ምንም አይመስለንም። አንዴ ግን ከመጣ አደጋ ነው። ሁሌ እንደ ምሳሌ እናገረዋለሁ። ምሳሌ የድሮ ታሪኮችን መናገር ሰውን በደንብ እንዲገባን በዘመናችን የተከሰተን ስንመለከት እንረዳዋለን። የዛሬ ዓመት ከምናምን ቱርክና ሶሪያ ድንበር ላይ የመሬት መንቀጥቀጡ ምን ሰራ? አልሰማንም በዜና፣ አላየንም በቴሌቪዥን መስኮት። ስንት ኸልቅን ያለቀው፣ ስንት ፎቅ ነው የተደረመሰው። የአላህ ትእዛዝ የመጣ ጊዜ ማንም ሊቀለብሱ አይችልም። ወንጀሎች ሲበዙ፣ የተለያየ ነገር፣ ግፍ፣ በደል፣ ሰው ሲያለቅስብን፣ የተለያየ ነገር ሲመጣ፣ ሰው ወንጀልን ሲዳፈር አላህ ቅጣቱን ያመጣል። ظهر الفساد في البر والبحر፣ በባህሩም በየብሱም መከራው ተገለጸ። መከራ መጣ። ምን አይነት መከራ? የመሬት መንቀጥቀጥ። ምን አይነት መከራ? ማዕበል ውሃ የሚያሰምጥ፣ በጀልባ ላይ ስትሄድ የሚያሰምጥ። በምን ምክንያት? بما كسبت أيدي الناس፣ የሰው ልጆች በሰሩት ወንጀል አለ አላህ። ليذيقهم بعض الذي عملوا፣ ከሰሩት ወንጀለው ከፊሉን ሊያቀምሳቸው። እንደ ወንጀላችን መጠን አይደለም ቅጣቱ፣ ትንሽ ነው። ለምን? لعلهم يرجعون፣ ሊመለሱ ዘንድ። ተውባ እናድርግ፣ ምህረት እንለምን። ዱዓም ስናደርግ ጭንቀት አላህ እንዲያስወግድልን አይደል? ትልቁ ዱዓችን ያ ረብ ጌታችን ወይ እያንቀላፋን ተኝተን ከሚሄዱት እንዳታደርገን፣ ከመልካም ስራ ዘንግተን ኸይርን ስራ ርቀን ሸር ላይ ወድቀን እንደው አደጋ ካመጣባቸው ሰዎች እንዳታደርገን ጌታችን ወይ ምህረት ለግሰን ወንጀላችንን ማረን ብለን እጃችን እናንሳ። ስለዚህ የመጣው በላ ወላሂ ከባድ ነው። ዱዓ እናድርግ። አላህ ቅጣቱ ሲመጣ ከባድ ነው። በሰሞኑ ጋዛን ፊሊስጢምን ገሃነም አደርጋለሁ ሲል አላህ ያመጣውን ተመለከትን አደል? አሜሪካ ላይ ያመጣውን ሰደድ እሳት በቃ የእሱ ኩን ፈየኩን ነው። ሁን ካለ ምድር ከተሰነጠቀች ሁላችንም ይዛ ትሄዳለች። ባህሩንም ካዘዘ ያጥለቀልቀናል። የኑህ ህዝቦችን ከታችም ውሃ አወረደ አላህ ቻይ ነው። ከላይም ዝናብ አመጣና አጥለቀለቃቸው። በባህር የጠፉ አሉ። ታሪክ ቁርአን የነገረን። በጩኸት የጠፉ አሉ። ድንጋይ ያዘነበባቸው አሉ። ዛሬ ወንጀሎች በዝተዋል፣ በደል በዝተዋል። ሰደቃ ላይ እንበርታ። ሰደቃ ወላሂ ትልቅ መድኃኒት ነው። ሰደቃ በላን ያነሳል። ሰደቃ ቁጣን ያበርዳል። ሰደቃ ኸይር የተሻለ ያመጣል። ሰደቃ ርዝቅ ያሰፋል። أنفق ينفق عليك፣ ስጥ ይሰጥሃል ነው። መላኢካ ይወርዳል። ያ ረብ የሚለግሰውን ጨምርለት፣ አፋፋለት፣ እምቢ ያለውን የሚቋጥረውን ደግሞ ምን በልበት አጥፋበት ይላል። እስቲግፋር እናብዛ፣ ተውባ እናድርግ። እስቲግፋር በላን ይመልሳል። ሰደቃ በላን ይመልሳል። ሰደቃ በተለይ በድብቅ የሚሰጥ ሰደቃ የአላህን ቁጣ ያበርዳል፣ የአላህን ቁጣ እንዲርቅ ያደርጋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። መልካም ስራ የሚሰራ ሰው፣ ጥሩ ስራ የሚሰራ ሰው፣ ኸይር ላይ ሁሌ የሚገኝ ሰው መጥፎ አወዳደቅ አይወድቅም። አብደላህ ኢብኑ አባስ አሉ ነቢዩን ሲናገሩ ቢወድቁ እንኳን መደገፊያ ያገኛል፣ ሙሉ ለሙሉ አይወድቅም። ሰደቃ ላይ እንበርታ፣ በላን ያነሳልናል። የኔ ወንጀል ይሆናል ጌታዬ ብለን ዱዓ እናድርግ። ሰው ላይ አንቀስር። ስንቱን አስለቅሼ ነው፣ ስንቱን አልቅሶብኛል፣ ስንቱን አስከፍቻለሁ። ጥያቄያችን ወደዛ አድርገን እስቲግፋር እናድርግ፣ ዱዓ እናድርግ። ዱዓ ለምን ከተባለ ዱዓ ኢባዳ ስለሆነ ነው። የኢባዳዎች ሁሉ ትልቁ አንኳሩ ዱዓ ነው። الدعاء አሉ ነቢዩ ስ ሰለም هو العبادة፣ ዱዓ ራሱ ኢባዳ ነው። አላህም አለ وقال ربكم ጌታችሁ አለ ادعوني ለምኑኝ أستجب لكم እቀበላችኋለሁ። إن الذين يستكبرون عن عبادتي አያችሁ፣ ዱዓ ኢባዳ ስለሆነ عن الدعاء ያላል عن عبادتي፣ እነዛ እኔን ከመገዛት እኔን ከመለመን የሚኩራሩ ሰዎች፣ ወደኋላ የሚሉ ሰዎች ጀሃነም ውስጥ ተዋራጆቹን ይገቧታል አለ አላህ ስብሓነሁ ወተዓላ። አላህ ሳይለመን ሲቀር ይቆጣል። ጭንቀት ሲመጣ፣ መከራው ሲመጣ መከራን ሊያነሳ የሚችል ማን ነው? አላህ ነው። أمن يجيب المضطر إذا دعاه፣ ሰው ጭንቅ ጥብብ ሲለው ችግር ላይ ሲሆን ሲለመን የሚቀበል ማን ነው? ከአላህ ውጭ ሌላ አለ? ويكشف السوء፣ መጥፎን ነገር የሚገልጽ የሚያነሳ፣ ويجعلكم خلفاء الأرض፣ በምድር ላይ ተተኪ የሚያደርጋችሁ፣ أإله مع الله፣ ለመሆኑ ከአላህ ውጭ አለ? ማን አለ? قليلا ما تذكرون ይላል። አላህ ስብሓነሁ ወተዓላ መለመን፣ አላህን መጠየቅ፣ ነቢዩ ሰለላሁ ዐለይሂ ወሰለም አላህን ብቻ መጠየቅ እንዳለብን ሲያስረዱን ታላቁን ሰሃባ አብዱላህ ብኑ አባስ ያጎታቸውን ልጅ መከሩት። إذا سألت فاسأل الله፣ መጠየቅ ከፈለክ ማንን ጠይቅ? አላህን ጠይቅ፣ ሀብታም የሆነውን ጌታ። وإذا استعنت፣ መታገዝም ከፈለክ መረዳት ከፈለክ فاستعن بالله፣ በአላህ ተረዳ አሉትና ትልቅ የተወኩል መልእክት ነገሩት። واعلم እወቅ፣ أن الأمة ህዝብ በአጠቃላይ የዓለም ህዝብ لو اجتمعت ቢሰባሰቡ على أن ينفعوك بشيء አንተን በአንዳች ነገር ሊጠቅሙህ ቢሰባሰቡ ምን ቢሉ لم ينفعوك إلا بشيء قد كتبه الله لك ሊጠቅሙ አይችሉም አላህ የጻፈልህን ካልሆነ በስተቀር። ማንም ሰው ቢሰባሰብ እከሌን ሀብታም እናድርግ እንዲናደርሰው ቢል አላህ ከጻፈልህ ውጭ በጭራሽ አሉት። በተቃራኒው ولو اجتمعوا على أن يضروك بشيء አንዳች ነገር አንተን ሊያጠፉ ሊጎዱህ ቢፈልጉ ምን ቢሉ لم يضروك إلا بشيء قد كتبه الله عليك አላህ በአንተ ላይ ካልጻፈብህ ድረስ አንተን ሊጎዳ የሚችል ማንም የለም። ስለዚህ የሚጠየቀው ማን ነው? አላህ ነው። አላህን ለምን። من لم يسأل الله يغضب عليه አላህን ማይለምን ሰው አላህ ይቆጣበታል። لا تسألن بني آدم حاجة وسل الذي أبوابه لا تحجب الله يغضب إن تركت سؤاله وبني آدم حين يسأل يغضب አሉ። ሱብሓነላህ። አላህን ለምን፣ ሐጃህን ጠይቀው። በሩን ያልዘጋውን ጌታ፣ ሲለመን የሚደሰተውን ጌታ አትጠይቅ። የሰውን ልጅ አትጠይቅ። ሰው ሲጠየቅ ይከፋል። አላህ ደግሞ ሳይጠየቅ ሲቀር ይቆጣል። ሰው ሲጠየቅ ነው የሚከፋው። ሳይጠየቅ ሲቀር ደስ ይለዋል። አላህ ሲጠየቅ ይደሰታል። ዛሬም ነገም ሁሌም ብትጠይቁ አላህ ይደሰታል። እችን ሐዲስ ስሙ። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሲመክሩ ምን አሉ? ዑባደት ብኑ ሳሚት ባስተላለፉት ሐዲስ እንዲህ አሉ። ما على الأرض በምድር ላይ አንድም የለም مسلم يدعو الله تعالى بدعوة إلا آتاه الله إياها። አንድም ሙስሊም የለም በምድር ላይ አላህን አንድን ጥያቄ ጠይቆ ያን የጠየቀውን ጥያቄ የሰጠው ቢሆን እንጂ أو صرف عنه من سوء مثلها ወይም ደግሞ የሆነች ነገር ጠይቆ የሚመጣበት መጥፎ ነገር ነበር፣ ያ የጠየቀው ነገር መጥፎውን ነገር የቀለበሰለት ቢሆን እንጂ። ስንት ነገር ተቀልብሰዋል። ኪሳራ ሊመጣ ነበር፣ በላ ሊመጣ ነበር። አንተ አፍያ ጠይቀሃል፣ አንተ ሀብት ጠይቀሃል፣ የሆነ ጉዳይን ሀጃን ጠይቀሃል። ያ ሀጃ ይቀርና በላው ምን ይላል? ይቀለበሳል። በሌላ ዘገባ ላይ ደግሞ أو يدخر له من الأجر مثلها ይላል። ያን የሚመስል አጅር አላህ ነገ ለየውመል ቂያማ ያስቀምጥለታል። ለሰላት ሰላት ሰግደን ጾም ጾመን ሰደቃ ሰጥተን ነገን እንደምንከጅለው ዱዓውንም አላህ ምን ያደርገዋል? ለነገ ያስቀምጠዋል። አላህ ተጠይቆ ምን አያደርግም? አያሳፍርም። ስለዚህ አላህን ስንለምን በዚህ ልባችን ለሱ ክፍት አድርገን ዝቅ አድርገን የዱዓ አደቦች አሉ። በዚህ ዱዓ አላህን መለመን በመልካም ስሞቹ በማንሳት ከዱዓዎች ሁሉ ሩቡብያን የጌትነትን አንድነቱን ይህን ልናበዛ ይገባል። ቁርአን ላይ አላህ ብዙዎችን ዱዓ አይነት ሲቀር ربنا آتنا في الدنيا حسنة ربنا لا تزغ قلوبنا ربنا ربنا እያለን ጌታችን ወይ ከዚህ መከራ አንሳ አድነን ብለን አላህ ስብሓነሁ ወተዓላን መማፀን፣ በአላህ ስብሓነሁ ወተዓላ ላይ ጥሩ ጥርጣሬን ማድረግ፣ ልባችንን ለሱ ክፍት ማድረግ። ከዱዓ አደቦች መካከል አንዱ ምንድነው? ዱዓ ሲደረግ እጅ ማንሳት ነው። እጃችንን ማንሳት ለምን ከተባለ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? إن ربكم تبارك وتعالى حيي كريم። የእናንተ እኮ ጌታችሁ አላህ ሐይ ነው፣ ከሪም ነው፣ ቸር يستحيي من عباده من عبده يستحيي من عبده ከባሪያው ያፍራል። የአላህ አላህ ከባሪያው ያፍራል። በምን? إذا رفع يديه إليه ወደሱ ባሪያው እጁን ከፍ ባደረገ ጊዜ፣ በዘረጋ ሰዓት أن يردهما صفرا በባዶ መመለስን አላህ ያፍራል። الله أكبر። አላህ ያፍራል በባዶ መመለስን፣ በባዶ አልመልስም። ያ ረብ ታዲያ ለምንድን ነው የተዳከምነው? በላዎች እየመጡብን ለምንድን ነው ያ ረብ ማለት የከበደን? ለምንድን ነው ማልቀስ የከበደን? ለምንድን ነው ካለንበት መጥፎ ተግባር መራቅ ያቃተን? ወላሂ የሰው ልጅ በሞተበት ነው የሚነሳው። በሞተበት ኸምር እየጠጣ አደጋው ቢመጣ በዛው ሀል ነው ነገ የሚቀሰቀሰው። ዝሙት ላይ ሆኖ ይሄ የመሬት መንቀጥቀጡ መጥቶ በዛው ቢሄድ በዛው ነው የሚነሳው። ሰላት እየሰገደም ከሄደ ሰላት እየሰገደ ይነሳል። ሐጅ ላይ لبيك اللهم لبيك እያለ ሲሞት ነቢዩ ስ ሰለም يبعث يوم القيامة ملبيا አሉ። ነገ يوم القيامة لبيك اللهم لبيك እያለ አላህን እየተማጸነ አላህን እየቀደሰ ይነሳል። ሌላኛው የዱዓ አደብ ወደ ቂብላ መዞር፣ እጅን ማዞር። ዑመር ብን ኸጣብ رضي الله عنه ምን ይላሉ? የበድር ዘመቻ ዕለት ነቢዩ صلى الله عليه وسلم ከሙሽሪኮች ጋር ሊጋፈጡ በመጡበት ሰዓት የሙሽሪኮች ጦር 1000 የሙስሊሙ ደግሞ 317 አካባቢ ነበርና ነቢዩ صلى الله عليه وسلم አሉ ዑመር فاستقبل نبي الله صلى الله عليه وسلم القبلة ثم مد يديه ወደ ቅብላ ዞሩና እጃቸውን ከፍ አድርገው አላህን መማፀን ጀመሩ። ዱዓ ሙስተጃብ እንዲሆን ሌላኛው ይሄ አደብ ነው። ዱዓችን ሙስተጃብ እንዲሆን ዋናው ቁም ነገሬ ነው። የመጀመሪያው ዱዓ ስናደርግ አላህን አመስግነን ነቢዩ ላይ ሰለዋት አድርገን ነው ዱዓ የሚደረገው። ነቢዩ صلى الله عليه وسلم ምን አሉ? አንድ ሰውን ተመለከቱት ዱዓ እያደረገ። ከዛ ረሱል صلى الله عليه وسلم ይሄ ሰው ዱዓ ሲያደርግ አላህን አላመሰገነ፣ ነቢዩ ላይ ሰለዋት አላወረደ፣ ዝም ብሎ ሀጃውን ይጠይቃል። عجل هذا ይህ ሰው ቸኮላ። فدعاه ጠሩት። وقال له አሉት إذا صلى أحدكم فليبدأ بتحميد ربه والثناء عليه وليصل على النبي صلى الله عليه وسلم ثم يدع بما شاء አሉት። አንዳችሁ ዱዓ ስታደርጉ አላህን አመስግኑ፣ አወድሱ፣ በነቢዩ ላይም ሰለዋት አውርዱ፣ ከዛ የፈለገውን ነገር ይጠይቅ ሀጃውን አሉ። ስለዚህ ዱዓ ሲደረግ ምንድን ነው? ሰለዋት አውርድን፣ አላህን አመስግነን። ሶስተኛው ዱዓችን ሙስተጃብ እንዲሆን ቀልባችን መመሰጥ አለበት። ጥርጣሬ የሚባል ነገር፣ ገፍላ የሚባል ከኛ መራቅ አለበት። ትኩረታችንን ወደ አላህ ማድረግ አለብን። የአላህ መልእክተኛ ምን አሉ? ادعوا الله وأنتم موقنون بالإجابة፣ አላህ እንደሚቀበላችሁ እርግጠኛ ሆናችሁ ለምኑት። واعلموا እወቁ፣ أن الله عز وجل لا يقبل دعاء من قلب غافل لاه አሉ። አላህ ስልቹ ከሆነ ጋፊል ከሆነ ቀልብ ዱዓን አይቀበልም። መመሰጥ ይፈልጋል። ወደ ቅብላ ዙራ ያ ረብ ብለህ ተጨንቀ እንጂ ዱዓ ስታደርግ እንደዚህ ወደዛ ወሬ እንዲህ አይደለም። መመሰጥ፣ ትኩረት ማድረግ። የቆምነው ረቡል ዓለም ፊት ነዋ። ዱዓ ስታደርግ በአላህ ፊት ነው የቆምነው። ባለስልጣን ጋር አንድ ዳኛ ፊት የሆነ ፍርድ አለ ሲባል እንዴት ነው ኩምስስ ምን አላህ ፊት ቆመን ወሬ መመሰጥ አላህ ዱዓ እንዲቀበላል። ሌላኛው በዱዓ ላይ አለመጠራጠር ወይም ደግሞ ከፈለገ ይስጠኝ ከፈለገ አይስጠኝ አያስፈልግም። ይሄ የዛ አይነት ዱዓ አላህ አይቀበልም። ነቢዩ صلى الله عليه وسلم ምን አሉ? إذا دعا أحدكم فلا يقل፣ አንዳችሁ ዱዓ ያደረገ ጊዜ እንዳይል اللهم اغفر لي إن شئت፣ አላህ ወይ ከፈለግክ ማረኝ አይባልም። ያ ረብ ማረኝ እንደሚምር እርግጠኛ ሆነ ማረኝ እንጂ ከፈለግክ ማረኝ ከፈለግክ አትማረኝ አትበል። ولكن ليعزم المسألة ጥያቄውን ቆርጥ ያድርግ። ያ ረብ ማረኝ ይምረኛል ብሎ ራግባውን ክጃሎቱን መጨመር አለበት። አላህም በዚህ መልኩ መጠየቅ አለበት። በጥሩ ጥርጣሬ ይሰጠኛል ብለን ነው እንጂ መሄድ ያለብን። ነገ የሆነ ዘመድና አንድ 200,000 300,000 ወይ ግማሽ ሚሊዮን ቼክ እጽፍልሃለሁ ና ቢል ሱብሓነላህ ሌሊቱን እንትን ሳይልልን በቃ በሳይና በጠዋት እርግጠኛ ሆነን እንሄዳለን። ቃሉን ሊያፈርስ የሚችል ወይም ሊሞላ የሚችል ሰው ጋር አላህ ቃል ኪዳኑን የሚሞላ ጠይቆ ማያሳፍር ጌታ እንዴት ነው በጥርጣሬ? ይሄ መሆን የለበትም ነው። ሌላኛው ዱዓ ሙስተጃብ እንዲሆን ሱጁድ ላይ ዱዓ ማብዛት፣ በሰገድን ቁጥር ሱጁድ ላይ ዱዓ ማብዛት። በጣም የምንቀርበው የተከበረው ፊታችንን ለአላህ ዝቅ ስናደርግ አላህ ከፍ ያደርገናል። أقرب ما يكون العبد من ربه وهو ساجد።
አንድ የአላህ ባሪያ አላህ ዘንድ በጣም ቅርብ የሚሆነው ሱጁድ ላይ ሆኖ ነው። فأكثروا الدعاء አሉ፣ ዱዓን አብዙ አሉ። ሌላኛው በአዛንና በኢቃማ መካከል ዱዓ ማድረግ። يقول الرسول صلى الله عليه وسلم إذا نادى المنادي ሙአዚኑ ጥሪ የተጠራ ጊዜ فتحت أبواب السماء የሰማይ በሮች ይከፋፈታሉ። واستجيب الدعاء ዱዓም ተቀባይነት ይኖረዋል። ስለዚህ በእነዚህ ሰዓት ላይ ዱዓን ማብዛት፣ በሌሊቱ መጨረሻ አንድ ሶስተኛ ሲቀር አላህ ይወርዳል። ينزل ربنا تبارك وتعالى አላህ ይወርዳል። حين يبقى ثلث الليل الآخر የመጨረሻ አንድ ሶስተኛው ሲቀር ይወርዳል። እንዴት ወዴት አይመለከትህም። ብልጥ ጮሌ አላህ ይወርዳል። አዎ። ስለዚህ አላህ ምንድን ነው የፈለገው? ጥያቄው من يسألني فأعطيه፣ ማን ነው የሚጠይቀኝ የምሰጠው? من يدعوني فأستجيب له፣ ማን ነው የሚለምነኝ የምቀበለው? من يستغفرني فأغفر له፣ ማን ነው ማረኝ የሚለኝ የምምረው ይላል። ጮሌ ሰው በዛ ሰዓት ተነስቶ ያ ረብን ያለኝ ጥያቄ፣ ያ ረብን ሀጃ አለብኝ፣ ያ ረቤ ወንጀል አግብጦኛል፣ ምህረት ለግሰኝ ጸናል። በዚህ መልኩ ነው። ሌላኛው ዱዓ የሚቀበልበት የጁማዓ ቀን አሉ ነቢ ስ ሰለም። በእሷ ላይ 12 ሰዓት አለ። ከዛ መካከል አንድ ሰዓት አለች። አንድ የአላህ ባሪያ አንድን ጥያቄ ጠይቆ ያን የጠየቀውን ጥያቄ የሰጠው ቢሆን እንጂ ተብሏል። ጁማዓ ላይ በዱዓ መበረታታት፣ አላህን መለመን፣ ከዛ ዱዓ መጨረሻ አላህ እንዲቀበለን ዱዓችንን ስንጨርስ በነቢዩ ላይ ሰለዋት ማውረድ። ዑመር ብን ኸጣብ ምን ይላሉ? الدعاء موقوف بين السماء والأرض፣ ዱዓ በሰማይና በምድር መሃል ትቆማለች። لا يصعد منه ከእሱ ከፍ አይልም شيء حتى تصلي على نبيك በነቢዩ عليه الصلاة والسلام ላይ ምን እስክታደርግ? ሰለዋት እስክታደርግ። وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون። وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون። أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم።